ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ይህ ጤናችን በእጃችን የተሰኘው ቻናላችን ነው። ጤናችን በእጃችን ስለተለያየ የጤና ርዕሶች የምንወያይበት፣ በተለይም ደግሞ የስኳር ህመምን በተመለከተ ስለሚያስፈልገው እንክብካቤ፣ የስኳር በሽታ ምን እንደሆነ፣ እንዲሁም ደግሞ ጤናማና ደስተኛ ህይወትን ከስኳር በሽታ ጋር እንዴት አድርገን መምራት እንደምንችል የምንማማርበት ቻናል ነው። ላለፉት ተከታታይ ሳምንታት በርካታ ርዕሶችን እያነሳን ስለ ስኳር በሽታ ምንነት፣ እንክብካቤ፣ አመጋገብ ብዙ ተነጋግረናል። በዛሬው ዕለትም ክፍል 2 የሆነውን ለስኳር ህመም የሚስማማ የአመጋገብ ስርዓት በሚል ርዕስ የምንነጋገርበትን ርዕስ አዘጋጅቻለሁ። ለቻናላችን ቤተሰብ የሆናችሁ ወደ ቻናሉ እንኳን በሰላም መጣችሁ። በድጋሚ ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ በተከታታይነት የሚመጡ የሚቀርቡ ትምህርቶች እንዳያመልጧችሁ ይሆኑ። እንዲሁም ደግሞ ይህ ትምህርት ያስፈልጋችኋል፣ ይጠቅማችኋል ለምትሏቸው ቤተሰብ፣ ወዳጅ ዘመድ ቻናሉን share እንድታደርጉ፣ ትምህርቱን share እንድታደርጉ በዚህ አጋጣሚ እጠይቃለሁኝ። በዓለም ላይ ከ10 ሰው አንድ ሰው የስኳር በሽታ ታማሚ ነው። የስኳር በሽታ በጣም በርካታ ብዙ የሚያደርሰው የጤና ችግሮች አሉት። ይህንን ደግሞ ማስቀረት መቆጣጠር የምንችለው በመደጋገፍ፣ በመረዳዳት እንዲሁም ደግሞ ራሳችንን በቂ የሆነ ግንዛቤ ስለ ስኳር ህመም በማስተማር ነው እና የሚተላለፉ ትምህርቶች ለሌሎችም በጣም ጥቅም የሚኖራቸው ናቸው እና እኔ እንደ ስኳር ህመምተኛ ከመማር ከማወቅ ብዙ ተጠቅሜያለሁ። ብዙም ደግሞ ራሴን እንዴት አድርጌ መንከባከብ እንደምችል አውቄያለሁ እና ይህንንም ደግሞ ትምህርት እያዘጋጀሁ የማቀርብበት ዋናው ምክንያቴ ሰዎች እኔ ባለፍኩበት መንገድ እንዳያልፉ፣ እኔ ደግሞ የተጠቀምኩባቸውን የስኳር በሽታ እንክብካቤ ዘዴዎች እንዲጠቀሙበት በማለት ስለሆነ አሁንም በድጋሚ ሁላችሁንም እጠይቃለሁኝ። ይህንን ቻናል ሌሎች subscribe እንዲያደርጉ፣ የሚተላለፉ ትምህርቶችን ደግሞ እንዲከታተሉ፣ እንዲማሩ፣ እንዲጋብዙ እጠይቃለሁኝ። ለዛሬ የተዘጋጀው ትምህርት ለስኳር ህመም የሚስማማ የአመጋገብ ስርዓት ክፍል 2 ነው። ለስኳር በሽታ አመጋገብ ስርዓቱ እንዴት ነው በሚል ባለፈው ተነጋግረናል። ለዛሬ ደግሞ ለስኳር ህመም ተስማሚ የሆኑ ምግቦች ምንድን ናቸው? በተለይ ደግሞ በሀገራችን context ምን አይነት ምግቦችን ብንበላ ስኳራችን ከፍ እንዳይል ወይም ደግሞ ዝቅ እንዳይል ሊረዳን ይችላል በሚል ርዕስ እንማማራለን። ለስኳር ህመም ተስማሚ የሆኑ ምግቦች፣ ሀገራችን በምግብ በጣም በጣም ሀብታም የሆነች ሀገር ናት። በርካታ የምግብ አይነቶች አሉ። የተለያዩ ምግቦች ደግሞ ለተለያየ የጤና ችግሮች ተስማሚም ሊሆኑ ይችላሉ፣ ጎጂም ሊሆኑ ይችላሉ እና የምግቦቹን አይነት ማወቅ፣ በምን ያህል መጠን መመገብ እንዳለብን ማወቅ ራሱን የቻለ በጣም አስፈላጊ ጠቃሚ ነገር ስለሆነ ምግባችንን በአግባቡ ካልተመገብነው ምግብ ራሱ ደግሞ የጤና ጠንቅ የሚሆንባቸው በርካታ ብዙ አጋጣሚዎች ስላሉ የስኳር ህመም ደግሞ ከህመሞቹ አንዱ ነው። ምግባችንን በስርዓቱ እና በአግባቡ ካልተመገብንበት ስኳራችን ከፍ ብሎ ላልተፈለገ የጤና ችግር ሊዳረገን ይችላል እና የምግብ አይነቶቹን የምግብ መጠኖቹን ማወቅ በጣም ተገቢነት ስላለው ለዛሬ ያዘጋጀነው ተስማሚ የሆኑት ምግቦች ምንድን ናቸው የሚሉትን በዝርዝር እናቀርባለን። ለሚቀጥለው ደግሞ በምን ያህል መጠን መመገብ እንዳለብን እንማማራለን። የምግብ አይነቶች ሁላችንም እንደምናውቃቸው በስድስት ይከፈላሉ። Micro የምንላቸው እና ደግሞ macronutrients የምንላቸው ነው። Macronutrients የሚባሉት በስፋት በብዛት ለሰውነታችን የሚያስፈልጉ ምግቦች ናቸው። እነሱም ካርቦሃይድሬት ወይም ሙቀት ሰጪ፣ ገንቢ ወይም ፕሮቲን፣ አልሚ ምግብ ደግሞ የምንለው ወይም ደግሞ fat የምንለው ነው። እንዲሁም ደግሞ ውሃን ጨምሮ እነሱ macronutrients ወይም ደግሞ ሰውነታችን በብዛት የሚያስፈልጋቸው የምግብ አይነቶች ናቸው። እንዲሁም ደግሞ minerals እና ቫይታሚንስ ደግሞ የምንላቸው ለሰውነታችን በትንሹ የሚያስፈልጉት የምግብ አይነቶች አሉ። እነሱም ከተለያየ አትክልትና ፍራፍሬ በተለይ የምናገኛቸው ነው። እንዲሁም ደግሞ ከምንበላቸው የተለያዩ ምግቦች የምንበላቸው ምግቦች ናቸው። እነዚህን ስድስቱን የምግብ አይነቶች በአግባቡ መመገብ ሰውነታችን ጤናማ የሆነ ይዘት ኖሮት ጉልበታችን ሳይደክም ሰውነታችን ሳይጎሰቁል እንድንቀጥል ይረዳናል እና ከሁሉም ምግብ አይነቶች አመጣጥኖ የመመገብ ልምድ እንዲኖረን ይሁን። ግዴታ ብዙ ገንዘብ አያስፈልገንም የተመጣጠነ ምግብ ለመብላት። የተመጣጠነ ምግብ ምን እንደሆነ ማወቅና የምንበላቸውን ምግቦች በመቀያየር፣ የምንሰራቸውን ነገሮች በተለያየ መንገድ በመቀያየር መመገብ እንችላለን እና ለስኳር ህመም ይሁን ለሌላውም ህመም ለማንኛውም ለጤነኛ ሰው እነዚህ አመጋገብ ስርዓቶች በጣም ወሳኞች ናቸው። ሁሉንም አይነት የምግብ አይነቶች ማግኘት፣ ምክንያቱም አንዱ ምግብ እጥረት ሲኖረው በሰውነታችን ላይ የሚያስከትለው የተለያየ የጤና ችግሮች አሉና። ለስኳር ህመምተኛ ተስማሚ የሆኑ የሙቀት ሰጪ ምግብ የምንላቸው ከሀገራችን የምግብ አይነቶች ያልተፈተገ ወይም ደግሞ ጥቁር ስንዴ ጥሩ የሆነ ምግብ ነው፣ እህል ነው። እንዲሁም ደግሞ ቡኒ ወይም ጥቁር ሩዝ የምንለው፣ ጤፍ፣ ገብስ፣ አጃ፣ ዳጉሳ፣ ስኳር ድንች፣ ጥቁር ፓስታ ወይም ደግሞ መኮረኒ እና ቂንጬ፣ እነዚህ ሙቀት ሰጪ ከምንላቸው ምግቦች በመጠኑ መመገብ የምንችላቸው ናቸው። እዚህ ጋር እንደሚታየው እነዚህ asterisk ሁለት ምልክት ያረኩባቸው ጤፍን መመገብ እንችላለን። ነገር ግን መጠኑ በጣም ያነሰ መሆን አለበት። ባለፈው እንደተነጋገርነው ጤፍ በፍጥነት በሰውነታችን ውስጥ ተፈጭቶ ወደ ስኳርነት የመለወጥ ጸባዩ ፈጣን ስለሆነ ለዚህ ነው ምልክት ያደረኩበት መጠኑ ማነስ ያለበት። ያልተፈተገ ጥቁር ስንዴ ጥሩነቱ ምንድን ነው? ሳይፈተግ ሲቀር በላዩ ላይ ያለው ፋይበር የምንለው ነገር እሱ የስኳር መጠኑን በአንዴ ከፍ እንዳይል ይረዳዋል። እንደዚህ ሙቀት ሰጪ ምግቦች ስንመገብ በተቻለን መጠን ያልተፈተጉ ወይም ደግሞ whole grains, whole food የምንላቸውን ነገሮች ብንመገብ ጥሩ ነው። ያልተፈተጉ ነጭ ያልሆኑ ነገሮች ይረዳሉ የስኳር መጠናችን እንዳይጨምር። ምክንያቱም ይሄ ፋይበር የተባለው ንጥረ ነገር በላያቸው ላይ ስላለ ስኳር መጠናችን በአግባቡ ቀስ እያለ ከፍ ሳይል ቀስ እያለ ራሱ በተገቢው መልኩ ቁጥሩ ሳይጨምር እንዲሆን ይረዳናል ማለት ነው። ገብስም ቢሆን እንደዚሁ ያልተፈተገ ቢሆን ይመረጣል። አጃም ያልተፈተገ፣ ዳጉሳም ጥሩ የሆነ ለስኳር ህመም የሚስማማ የምግብ አይነት ነው። ስኳር ድንችን በመጠኑ መብላት እንችላለን። እነ ጥቁር ፓስታ፣ እነ ጥቁር መኮረኒ ወይም ደግሞ ቅንጬ፣ ከተለያዩ አይነት የእህል ዘሮች የሚሰሩ ቅንጬዎችንም በመጠኑ መመገብ እንችላለን። ለስኳር ህመም አሁንም ደግሞ የምለው ነገር የምንበላውን ምግብ ብቻ ሳይሆን የምንበላውን መጠን በጣም ወሳኝነት አለው። ገንቢ ነው ወይም ደግሞ ፕሮቲን ከምንላቸው የምግብ አይነቶች እነ ዶሮ እና አሳ፣ የበግ ስጋ፣ የበሬ ስጋ ቀይ፣ የፍየል ስጋ፣ እነ እንቁላል፣ ሽምብራ ዘሮች፣ ምስር፣ ወተት፣ እነዚህን የመሳሰሉትን ሁሉ መመገብ እንችላለን። አማራጭ አለን። እዚህ ጋር እንደምታዩት የበሬ ስጋና የሽምብራ ዘሮች ላይ ምልክቶች አድርጌባቸዋለሁ። ምክንያቱም እነሱ በመጠኑ መመገብ ያለብን ምግቦች ናቸው። ቀይ ስጋ ለብዙ የጤና ለብዙ ነገር ጤና ችግር የሚፈጥር ስለሆነ በተለይ ደግሞ የስኳር በሽታ ያለበት ሰው ለኩላሊት ህመም የመጋለጥ እድሉ በጣም ሰፊ ስለሆነ ቀይ ስጋና የኩላሊት ህመም ደግሞ ተያያዥነት ስላላቸው ብዙ ጥናቶች እንደሚያሳዩን እንደ ስኳር ህመምተኛ ቀይ ስጋን በተቻለ መጠን በመቀነስ ነጭ ስጋ የምንላቸውን እነ ዶሮ እና አሳ እነሱ ላይ ብናተኩር ለጤናችን መልካም ይሆናል ማለት ነው። የሽምብራ ዘሮች ጥሩ የሆነ ገንቢ ወይም ደግሞ ፕሮቲን አላቸው በውስጣቸው። ነገር ግን በተጨማሪ ደግሞ የሙቀት ሰጪ የካርቦሃይድሬትነትም ደግሞ ነገር ስላላቸው እነሱን ስንመገብ መጠናቸውን በተቻለን መጠን በመጠኑ እንድናደርግ፣ ወተትም ደግሞ እንደዚሁ የተፈጥሮ የሆነ ስኳርነት ስላለው አብዝተን እንዳንጠጣ፣ ወተትን መጠጣት ይቻላል፣ ነገር ግን መጠኑን ማስተካከል ይኖርብናል። አልሚ ወይም ደግሞ fat የምንላቸው የምግብ አይነቶች የወይራ ዘይት፣ የኑግ ዘይት፣ የተልባ ዘይት፣ ቅቤ፣ አቮካዶ ዘይት፣ ሱፍ፣ ሰሊጥ፣ የአትክልት ዘይት፣ የተለያዩ ለውዞችን መመገብ እንችላለን። ቅቤ ላይ አሁንም ምልክት አድርጌበታለሁ። ምክንያቱም ቅባት በተፈጥሮው ከፍተኛ የሆነ የካሎሪ ብዛት አለው። ስለዚህም በዚህም ምክንያት ቅቤ በምንመገብበት ሰዓት ስኳራችንን ከፍ ያደርገውና ከፍ ማድረግ ብቻ ሳይሆን ከፍ ብሎ ለተወሰነ ቀናቶች እንዲቆይ ያደርገዋል። ስለዚህ ቅቤ አመጋገባችን ላይ በጣም በጣም መጠንቀቅ ይገባናል። ቅቤ ለስኳር በሽታ ሳይሆን ለተለያየ የልብ ችግሮችም ያጋልጠናል። በዚህ የተነሳ ለስኳር ህመም ደግሞ ያለበት ሰው ለልብ ህመም፣ ለስትሮክ፣ ለተለያየ የጤና ችግሮች የመጋለጥ እድሉ ሰፊ ስለሆነ ቅቤ አመጋገቡ ላይ በተቻለ መጠን በማገናዘብ ቢሆን መልካም ነው። የለውዝ አይነቶችን እንዲሁም ደግሞ መመገብ እንችላለን። እነሱ ላይ ምንድነው ማተኮር ያለብን? ለውዝ ራሱ የተፈጥሮ ስኳርነት ስላለው መጠኑን በተስተካከለ ሁኔታ እንድናደርገው ማለት ነው።
አትክልት አይነቶች እንደ ልባችን መመገብ የምንችላቸው አትክልቶች ናቸው እና አትክልትን ያለ መጠን ያለ ፍርሃት መመገብ ስለምንችል ቶሎ ቶሎ የሚርበን የስኳር ህመምተኞች ካለን focus ኣችን ወይም ደግሞ ብዙ አመጋገባችን አትክልት ላይ ቢሆን፣ አንደኛ አትክልት ሆድን የሚሞላ ነገር ነው። ለስኳርም ጉዳት የማያደርስ ነገር ነው። ለጤና በጣም ብዙ በርካታ የሆኑ ንጥረ ነገሮች ስላሉት ወደ አትክልት እንድናተኩር እላለሁኝ። አረንጓዴ የሆኑ አትክልቶች በጣም በርካታ ንጥረ ነገር አላቸው። ጥቅል ጎመን፣ ካሮት፣ ቀይ ስር እና ድንች ስኳርነት መልክ ስላላቸው መጠናቸውን በአግባቡ፣ የአበባ ጎመን፣ እነ zucchini፣ በደርጃን፣ eggplant የምንለው፣ የተለያዩ የቃሪያ አይነቶች፣ ቲማቲም፣ እነሱን ሁሉ መመገብ እንችላለን። አሁንም ቲማቲም ላይ እንደምታደርጉት ምልክት አድርጌበታለሁ። ቲማቲም በተፈጥሮው inflammation ወይም ደግሞ እብጠት የምንለው ነገር ሰውነታችን እንዲቆጣ የሚያደርግ ንጥረ ነገር ስላለው በውስጡ ቲማቲም አመጋገባችን ላይ ጥንቃቄ ልናደርግ ይገባናል። በተለይ ደግሞ ይሄ ቁርጥማት፣ የተለያየ ጤና ችግር ያለብን ሰዎች ቲማቲም አመጋገብ ላይ ጥንቃቄ መውሰድ ይገባናል። ወይም ደግሞ ቲማቲም በጣም የምንወድ ከሆነ ፍሬውን አውጥተን ከላይ ያለውን ቆዳውን ልጠን ብንመገብ ትንሽ የ inflammation rate ኡን ሊቀንስልን ይችላል ማለት ነው። ፍራፍሬ በመጠኑ መበላት ይችላል እንደ ስኳር ህመምተኛ፣ ግን መጠናቸው በጣም ውስን መሆን አለበት። ብርቱካን መብላት እንችላለን፣ grapefruit መብላት እንችላለን፣ ፖም መብላት እንችላለን፣ ሙዝ፣ ወይን፣ ፓፓያ፣ የተለያዩ ፍራፍሬዎችን እንደ ልባችን መብላት እንችላለን። ግን እንዳልኩት ነው፣ እንደ ልባችን ስል መጠኑን በአግባብና በስርዓቱ በመጠበቅ ማለት ነው። ለምሳሌ አንድ ሙዝ ከሆነ መብላት የምንፈልገው ከአንድ ምግብ በኋላ ግማሽ ሙዝ መብላት እንችላለን። እንደዚሁም ደግሞ ፖም ወይም ደግሞ apple የምንለውን እሱም ግማሽ መብላት እንችላለን። ፓፓይም በጣም ለብዙ የጤና ጥቅሙ ያለው ነገር ነው። እሱን በትንሹ ቆርጠን ብንፈልግ ፈጭተን እንደ ጁስ ወይም ደግሞ ብንፈልግ ደግሞ እንደ fruit punch አድርገን መመገብ እንችላለን። ማንጎና ኮክ በጣም ስኳርነት ያላቸው አትክልቶች ስለሆኑ እንደ ግዴታ በጣም የምንወድ ከሆነ መጠኑን ተጠንቅቀን፣ መጠናቸው መካከለኛ ከሆነ ግማሽ መብላት እንችላለን። መጠናቸው ደግሞ ትልቅ ከሆነ አንድ አራተኛውን መመገብ እንችላለን ማለት ነው። ስለዚህ እነዚህ ከብዙዎቹ በጥቂቶቹ በሀገራችን ላይ ካሉት የምግብ አይነቶች መመገብ የምንችላቸው የምግብ አይነቶች ናቸው። እንዲሁ ለምሳሌ እነዚህን አቀረብኩ እንጂ በተለያዩ የሀገራችን ክፍሎች በርካታ የሆኑ የምግብ አይነቶች አሉ። ከነሱ ለጤናችን የሚስማማንን ሰውነታችን እያዳመጥን እንዴት እንደሆነ ስኳራችን ከፍ ዝቅ የሚያደርገው አቅሙ ያለን ሰዎች ስኳር መጠናችንን እየለካን እንዴት አድርጎ affect እንደሚያደርገው እየተረዳን መመገብ እንችላለን። እና ከብዙ በጥቂቱ ያቀረብኳቸው የምግብ አይነቶች እነዚህ ናቸው። ጠቃሚ ናቸው ብዬ አምናለሁኝ። በተለይ ደግሞ አትክልቱ ላይ እንድናተኩር ደግሞ አደራ እላለሁኝ። ገንቢ ደግሞ ፕሮቲን መብላት ካለብን ነጭ ስጋ የምንላቸው እነ ዶሮ እና አሳ እነ እንቁላል ላይ focus ማድረግ ይኖርብናል ማለት ነው። እና ትልቁ ነገር የስኳር ህመም ምን መመገብ እንዳለብን ማወቁ ብቻ ሳይሆን በምን መጠን መመገብ እንዳለብን ሰዓቱ ራሱ ወሳኝነት ስላለው አመጋገብ ደግሞ ለስኳር ህመም በተለይ በጣም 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 ዋናው ነገር ነው። እንደፈለገ መድኃኒት ልንወስድ እንችላለን፣ ግን አመጋገባችን ካልተስተካከለ ያው ዜሮን በዜሮ እንደማባዛት እንደማለት ነው። ስለዚህ ምግባችንን እንደ መድኃኒት እንመገበው። ለምግብ የሚወጣ ገንዘብ፣ በተለይ ጤናማ ለሆነ የአመጋገብ ነገር የሚወጣ ገንዘብ ሊቆጨን አይገባም። ምክንያቱም ዛሬ ያልገነባነው ያላስተካከልነው ሰውነት ነገ ልናገኘው ስለማንችል ጤናማ የሆነ አመጋገብን እንደ ልምድ ወይም ደግሞ መሆን አለበት ብለን ራሳችንን በማሳመን ቅድሚያም ሰጥተን ጤናማ የሆነ አመጋገብ ነው። መድኃኒትዎን ምግብዎን እንደ መድኃኒት ይመገቡ፣ አለዛ ግን መድኃኒትዎን እንደ ምግብ ይመገባሉ የሚባባል አባባል አለ። ምክንያቱም ዛሬ ምግባችንን መድኃኒት ነው፣ ለነገ የሚጠቅመኝ ነው፣ ሰውነቴን የሚገነባ ነው፣ ጤናዬን የሚያስተካክል ነው ብለን ከተመገብነው ነገ ብዙ የጤና ችግሮችን ስለሚቋቋምልን በርካታ መድኃኒቶች እንዳንወስድ ይረዳናል ማለት ነው። ስለዚህም ራስዎን በመጠበቅ፣ አመጋገቦን በማስተካከል፣ ስኳርዎን ሁልጊዜ በተስተካከለ ቁጥር ላይ በማዋል ነገ ለሚደርሱብን የተለያዩ የጤና ችግሮች እንዳንጋለጥ ማድረግ እንችላለን። እንግዲህ አብረውን ስለነበሩ እናመሰግናለን። ትምህርቱን ለሌሎች በማጋራት ሌሎችም እንዲጠቀሙ ያድርጉ።
ስለ ጊዜውን ሰጥተው ይህንን ትምህርት ስለተከታተሉ አመሰግናለሁኝ። የሳምንት ሰው ይበለን። መልካም ቀን።